ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦቼ፣ በያላችሁበት ሰላም ጤና ፍቅር ተመኝቻለሁ። እንኳን በድጋሚ በሰላም ተገናኘን። ለዛሬ አጫጭርና ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። እነዚህ መረጃዎች እስከ ፍጻሜ ድረስ አብራችሁኝ ትከታተሉ ዘንድ በአክብሮት እየጠየቅኩኝ፣ ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁኝ። አሁንም ወደ መጀመሪያው መረጃ አልፋለሁኝ። ለ2 ዓመታት ጥናት ሲደረግበት የቆየው የትምህርት ስልጠና ፍኖተ ካርታ ነሐሴ 14 ቀን 2010 ዓ.ም በጠቅላይ ሚኒስትር ጽሕፈት ቤት ይፋ መደረጉ ይታወቃል። የቀረበውን ጥናት መሰረት በማድረግም ውይይት ሲካሄድበት መቆየቱ ይታወሳል። ይሁን እንጂ ባለፉት ቀናት የሀገሪቱ የትምህርት ስርዓት በሚመለከት እየተላለፉ ያሉ ምክረ ሀሳቦች በርካቶችን እያከራከሩ ይገኛል። የዛሬ ዓመት የትምህርት ስልጠና ፍኖተ ካርታ ረቂቅ ይፋ በሆነበት ወቅት በተለይ እንደ ቋንቋ ያሉ ጉዳዮች አሁንም ድረስ እያከራከሩ ነው። የትግራይ ክልል ትምህርት ቢሮ ትናንት ባወጣው መግለጫ በአዲሱ የትምህርት ፍኖተ ካርታ የአማርኛ ቋንቋ ከአንደኛ ክፍል ጀምሮ እንዲሰጥ መደረጉና የስምንተኛ ክፍል ፈተና ሀገራዊ መሆኑን እንደማይቀበለው ማስታወቁን የክልሉ መገናኛ ብዙኃን ዘግቧል። የስምንተኛ ክፍል ፈተና ሀገራዊ መደረግም የክልሉን ስልጣን የሚጋፋ ነው ሲል ተችቶታል። መግለጫው አክሎም ፍኖተ ካርታው በምሁራን የተጠና ነው በሚል ለተነሱ ጥያቄዎች በቂ ምላሽ ሳይሰጥ ወደ ተግባር እየተለወጠ ነው ሲልም ይኮንናል። ፍኖተ ካርታው የተለያዩ የትምህርት ፖሊሲውን የሚነካ ሆኖ ሳለ የሀገሪቱ ከፍተኛ የፖለቲካ አመራሮች፣ የፖለቲካ ለውጥ ላይ የሚሰሩ ባለሙያዎች ውሳኔ ሳያስተላልፉና አስተያየት ሳይሰጡበት ወደ ተግባር መግባታቸው ተቀባይነት እንደሌለው በመግለጫው ተመልክቷል። ከዚህም ባሻገር ትምህርት ሚኒስቴር የትምህርት ደረጃውን 6 2 4 ብሎ መግለጫ ከማውጣቱ በፊት በቂ ማብራሪያ መስጠት ነበረበትም ይላል። ከአንደኛ እስከ ስምንተኛ ክፍል ትምህርት የሚሰጠው በአፍ መፍቻ ቋንቋ ሆኖ ሳለ የስምንተኛ ክፍል ፈተና ሀገራዊ መደረግ ምን አመጣው ሲልም ይጠይቃል። የትግረኛ ቋንቋ ከአማርኛ ቋንቋ ጋር ይወራረሳል የሚለው መግለጫው የ7 ዓመት ሕፃን እነዚህን ቋንቋዎች በአንድ ላይ መስጠት ማደናገር ነው ሲልም ይናገራል። በመሆኑም የአማርኛ ቋንቋን ከአንደኛ ክፍል መጀመርና የስምንተኛ ክፍል ፈተና ሀገራዊ ማድረግን የክልሉ ትምህርት ቢሮ እንደማይቀበለው አስታውቋል። ወደ ሌላ መረጃ ሳልፍ ኢትዮጵያን ከኤርትራ የሚያገናኘው የየብስ መንገድ በአዲስ ዓመት ሊመረቅ መሆኑ ተሰምቷል። ኤርትራ ከኢትዮጵያ ጋር በየብስ የሚያገናኙ ግዙፍ የመንገድ ግንባታ ፕሮጀክት አጠናቃ በመጪው መስከረም 1 ቀን 2012 ዓ.ም እንደምታስመርቅ ገልጻለች። ባለፈው ዓመት ነሐሴ ወር መጨረሻ ላይ የተጀመረው የ900 ኪሎ ሜትር የመንገድ ግንባታ በአሁኑ ወቅት 90% መጠናቀቁን የዘገበው የኤርትራ ፕሬስ ቀሪው 10% በቀጣዩ 2 ሳምንታት ውስጥ ይጠናቀቃልም ተብሏል። ኤርትራን ከኢትዮጵያ በየብስ እንደሚያገናኝ የተነገረለት ይኸው መንገድ ቀደም ሲል በ6 ሜትር ስፋት የተሰራ ሲሆን አሁን በተደረገው ማሻሻያና ተጨማሪ ግንባታ በእጥፍ ጨምሮ ከ12 እስከ 20 ሜትር ስፋት እንደሚኖረው ተደርጓል። 25 አዳዲስ ድልድዮችም ተገንብተውለታል ተብሏል። በሁለቱ ሀገራት ግንኙነት ላይ ወሳኝ ሚና እንዳለው በሚነገርለት በዚህ የመንገድ ግንባታ ላይ በርብርብ የተሳተፉት አምስት የኤርትራ የመንገድ ኮንስትራክሽን ኩባንያዎችን ጨምሮ የሀገሪቱ መከላከያ ኃይል መሆናቸውን ተጠቁሟል። የመንገዱ እድሳትና ግንባታ አንድ ዓመት የፈጀ ሲሆን ሙሉ ወጪው በኤርትራ መንግስት መሸፈኑ ታውቋል። በመጠናቀቅ ላይ በሚገኘው የመንገድ ግንባታ በአዲሱ ዓመት መስከረም 1 ቀን እንደሚመረቅና አገልግሎት መስጠት እንደሚጀምር የኤርትራ ፕሬስ ዘግቧል። ተመራቂ ተማሪዎችን ለማገዝ የሚረዳ ነው የተባለውና በኬጂ ኮሌጅ የተዘጋጀ ጥናታዊ ጽሑፍ ይፋ ሆኗል። የቢዝነስ የስራ እድል ፈጠራና ልማት በሀገር እድገት ላይ ያላቸው ተግባሮችና መልካም አጋጣሚዎች በሚል መሪ ቃል የተዘጋጀው ጥናታዊ ጽሑፉ ዋና ትኩረት ስራ አጥነት ላይ ያተኮረ መሆኑ ተገልጿል። ጥናቱን ያቀረቡት ዶክተር ፍጹም አባተ እንደተናገሩት በኢትዮጵያ ያሉ አብዛኞቹ የትምህርት ተቋማት ኃላፊነታቸው የሚመለከታቸው ያስተማራቸውን ተማሪዎች አስተምሮ ማስመረቅ ብቻ ነው። ይሁን እንጂ ተቋማት ከዚህ ባሻገር የተመራቂ ተማሪዎችን የወደፊት እጣ ፋንታ ብሩህ በሚያደርግ ኃላፊነት የተሞላበት ተግባር ላይ ተሳታፊ መሆን አለባቸውም ብለዋል። በጥናቱ በመፍትሄ ሀሳብነት የተለያዩ አማራጮች የቀረቡ ሲሆን በዋናነትም የስራ አጥነት መጠን ለመቀነስ ተማሪዎቹን በጥናትና ምርምር መደገፍ እንዳለባቸው፣ ተቋማቱ ለተማሪዎቹ ስራ በማፈላለግ ሂደት ተሳታፊ መሆን እንደሚገባቸው፣ ተማሪዎች ራሳቸውን ከስራ ጠባቂነት መንፈስ በማላቀቅ ስራ ፈጣሪነት መላበስ እንደሚጠበቅባቸው ተብራርቷል። የብዙ የከፍተኛ ትምህርት ተቋማት ችግር ተማሪዎቹን በጥናትና ምርምር አለማገዛቸው ነው ያሉት ዶክተር ፍጹም፣ ከዚህ አንጻር ኬጅ ኮሌጅ ይህን ችግር በመፍታት አርአያነት ያለው ተግባር እየሰራ መሆኑን ጠቅሰዋል። ኮሌጁ በአሁኑ ሰዓት 500 ተመራቂ ተማሪዎችን በቁሳቁስና በገንዘብ በመደገፍ ወደ ስራ ለማስገባት ዝግጅት መጨረሱን ዶክተር ፍጹም ተናግረዋል። እንግዲህ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቼ፣ ለአሁን ያሉኝን አጫጭርና ወቅታዊ መረጃዎች በዚሁ ጨርስና በሌላ አዲስ ወቅታዊ አንገብጋቢ መረጃዎች ተመልሼ እመጣለሁኝ። ስለዚህ ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑኝ እየጋበዝኩኝ፣ ለአሁን ያሉኝ መረጃዎች በዚሁ ጨርሼ ተመልሼ እስከመጣ ድረስ በያላችሁበት ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ቻው።